ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናላችን ለዚህም ሰዓት መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ይዘናቸው የመጣነውን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ስለምታደርጉ እናመሰግናለን። በሀሳብ መስጫ ሳጥናችን ላይም ለምትልኩልን ሀሳብ አስተያየት እናመሰግናለን። በዚሁ ከሲቲ ጋር በተያያዘ በ August ወር ሲቲ አንድ ጨዋታ ብቻ ነው ላልከን አድማጫችን ምላሽ ለመስጠት ያክል ሲቲ በ August ከቶትናምም ከብራይተንም ጋር የፕሪሚየር ሊግ ጨዋታ አለው። በዚህኛውም ጥንቅራችን ሀሳብ አስተያየታችሁን እንደ ሁልጊዜው ያጋሩን። ያ በጥንቅሮቻችን የተወሰኑ ሀገራዊ ጉዳዮችን ይዘናል። በአውሮፓ የመረጃ ሰዓታችን ትላንት የነበሩም ጨዋታዎቹን በየስቴዲየሞቹ እንቃኛለን። እንደዚሁም የተጠናቀቁ ዝውውሮች አሉ። የትኞቹ ክለቦች እነኚህ ዝውውሮች ተጠናቀቁ የሚለውን ጨምሮም በርከት ያሉ መረጃዎችን ስናነሳ የዓለም ከዋክብቶችንም የተመለከተ ጥንቅር በዚህኛውም የስፖርት የመረጃ ሰዓት እናነሳለን። በተወዳጁ እንግሊዝ ፕሪሚየር ሊግ በርከት ያሉ ሁነቶችን ተመልክተናል። የቢቢሲ ስፖርት የዘንድሮን ፕሪሚየር ሊግ የተመለከተ ለየት ያለ ጥንቅር ለእናንተ ውድ አድማጮቻችን በማድረስ ነው የምንጀምረው። በፕሪሚየር ሊጉ በዝውውር መስኮቱ የተጠናቀቁና ተጠባቂ ዝውውሮች አሉ። እነኚህንም ለእናንተ ውድ አድማጮቻችን እናነሳለን። ትላንትና ተጫዋችና ክለብ በመግለጫ ሲፋለሙ ነው ያመሹት። በዝውውር መስኮቱ ላይም በተጫዋቾችና በክለቦች መካከል የሚፈጠረው ውዝግብ እንደቀጠለ ነው። የፕሪሚየር ሊጉ አንደኛ ሳምንትን ተከትሎም የተጫዋቾችን ሁኔታ እንመለከታለን። በቡድን ዜና በ Big Six የጋርዲዮላውን ሲቲ በተመለከተም በርካቶች ስጋት አለን እያሉ ነው። ለመሆኑ ሲቲን ምን አሰጋቸው እንመለከተዋለን። ከዛ ውጪ ሲቲ ቤት የሚጠበቁ ዝውውሮች አሉ። የጋርዲዮላን አነጋጋሪ ጋዜጣዊ መግለጫ በዚህኛው ጥንቅራችን ለሲቲውያን ይዘናል። ሲቲ በ August ወር ብቻ ሁለት የፕሪሚየር ሊግ ጨዋታዎች ይቀሩታል። ይሄም የፊታችን ቅዳሜ ከቶተንሃም፣ ቀጣይ እሁድ ደግሞ August 30 ከብራይተን ጋር ጨዋታ እንደሚያደርግ ይታወቃል። ጨዋታውን የተመለከተ ለየት ያለም ጥንቅር ይዘናል። በቼልሲ በኩል 11 የአጥቂ ስፍራ ተጫዋቾች አሉት። ቀጣይ ግን ክለቡን የሚለቁ የሚመጡ ተጫዋቾች እንዳሉ ይታወቃል። በቼልሲ በኩል ወቅታዊ መረጃዎቻችን በስፋት የዝውውር መስኮቱ ላይ ትኩረት ያደርጋሉ። ከዛ ውጪ በሳምንቱ መጨረሻ ከዌስትሃም ዩናይትድ ጋር የፕሪሚየር ሊግ ጨዋታ አለው። ተጨማሪ መረጃዎችን ለቼልሲውያን ይዘናል። ሊቨርፑል ሳላ የተለየ ጥንቅር እናነሳለን። ለሊቨርፑል ደጋፊዎች ሳላ ትላንትናን የፒኤፍኤ ምርጥ ተጫዋች ሽልማት ካሸነፈ በኋላ የተለያዩ መረጃዎች እየወጡ ይገኛሉ። ከዚህ ጋር አያይዘን እናነሳለን። በቡድን ዜና ሪያን ግራቨንበርች፣ ቨርጅል ቫንዳይክ በሊቨርፑል ሰው ላይ ተወሰደ ስለተባለው እርምጃም በተመለከተ ከፍርድ ቤት ማለት ነው ለየት ያለ ጥንቅር ይዘናል። ሊቨርፑላውያንም ቆዩን። አርሰናል ስጋታችን ነው ብሏል ሳላም፣ እንመለከተዋለን መረጃውን። ከዛ ውጪ በአርሰናል በኩል በዝውውር መስኮቱም ለሪያል ማድሪድ ሰጡት ስለተባለው ምላሽ፣ ወደ አርሰናል ይመጣል ስለተባለ ተጫዋች፣ በአርሰናል ኮንትራታቸውን የሚያራዝሙ ክለቡን የሚለቁ ተጫዋቾች፣ እንደዚሁም ከጉዳት ጋር በተያያዘ የወጡ በርከት ያሉ መረጃዎች አሉ። ለየት ያሉትን መርጠን ይዘናል። ከዛ ውጪ በአርሰናል በኩል ማክስ ዶማንን ከወጣት ተጫዋቾች እናነሳለን። ለየት ያለ ጥንቅር በአርሰናልም በኩል በዚህኛው የመረጃ ሰዓት ይዘናል። የአርሰናልም ደጋፊዎች ቆዩን። ከማንቸስተር ዩናይትድ ጋር በተያያዘ ብሩኖን በተለየ መንገድ ልናነሳ ወደናል። ከዛ ውጭ ግን በዩናይትድ በኩል በዝውውር መስኮቱ ላይም ከአማካኝ ስፍራ ጋር በተያያዘ ለየት ያለ መረጃ ወጥቷል። ከታማኝ የዜና ምንጮች የተረጋገጠውን የማንቸስተር ዩናይትድ የዝውውር ጉዳይ እናነሳለን። ከዛ ውጭ ዩናይትድ በአንድ ተጫዋቹ ላይ የለጠፈውን ሂሳብ ላይቀንስ ይችላል እየተባለ ነው። ድርድሮች ቀጥሏል፣ እንመለከተዋለን። ዩናይትድን ወደኋላም በርከት ያሉ ዓመታት መልሰን ለማየት ወደናል፣ ምክንያት አለን። ከዛ ውጭ በዩናይትድ አዲሱን ሹመት በተመለከተና በኦልትራፎርድ አንድ ሰው የታደሙበትን ምክንያት እናነሳለን። ከዛ ውጪ በማንቸስተር ዩናይትድ በኩል የቡድን ዜናችን ዛሬም እንደተጠበቀ ነው። ቃል ስፖርት ዩቲዩብ ቻናላችን ጋር እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። በሀሳብ መስጫ ሳጥናችን ላይ ለምታጋሩን ሀሳብ አስተያየት በእውነት እጅግ እጅግ አድርገን እናመሰግናለን። በዚህኛው መረጃ ሰዓታችን ሀሳባችሁን አጋሩን። ስፖርታዊ ጥንቅሮቻችንን ከሀገር ቤት እንጀምር። በኢትዮጵያ ንግድ ባንክ በ14 ዓመት ቆይታው 16 ዋንጫዎችን ያነሳው አሰልጣኝ፣ ባለፉት 5 ዓመታት የኢትዮጵያ ሴቶች ፕሪሚየር ሊግ ዋንጫን በተከታታይ ማሸነፍ የቻለው ውጤታማ አሰልጣኝ ብርሃኑ ግዛው ለተጨማሪ 2 ዓመታት የሚያቆየውን ውል በመፈረም ኢትዮጵያ ንግድ ባንክ አሰልጣኙን ውል ማራዘሙን በትላንትናው ዕለት ይፋ አድርጓል። አሰልጣኝ ብርሃኑ ግዛው በሀገራችን የሴቶች እግር ኳስ ታሪክ የማይረሳ ድንቅ ስኬትን ያስመዘገበ እንቁ አሰልጣኝ ተብሎ ይወደሳል። በትላንትናው ዕለት ከንግድ ባንክ ሴቶች ቡድን ጋር እንደሚቀጥል የተረጋገጠበትን ፊርማውን በማኖር ለሚቀጥሉት 2 ዓመታትም ከኢትዮጵያ ሴቶች ንግድ ባንክ ቡድን ጋር ይቀጥላል። ወደ ባህር ማዶ መረጃችን እንሻገር። ውድ ቤተሰቦቻችን፣ ዛሬ ከሚጠበቁ ጨዋታዎች ውስጥ ኢንተር ማያሚ ከታይገርስ ጋር የሚያደርገውም የሊግ ካፕ የ quarter final ጨዋታ ይጠበቃል። በኢትዮጵያን ሰዓት አቆጣጠር ከሌሊቱ 9 ሰዓት ጀምሮ ዛሬ የሚደረግ መርሃ ግብር ነው። ጨዋታውን ያነሳንበት ለየት ያለ ምክንያት አለን። ምክንያታችን ሊዮኔል አንድሬስ ሜሲ ነው። አርጀንቲናዊ የኢንተር ሚያሚ የፊት መስመር ተጫዋች ሊዮኔል ሜሲ ትላንትና ቡድኑ ባደረገው መደበኛ ልምምድ ላይ አልተሳተፈም። ሊዮኔል ሜሲ በቡድን ልምምድ ያልተሳተፈው መጠነኛ ጉዳት ስላጋጠመው መሆኑን አሰልጣኝ ዣቪየር ማሻራኖ አረጋግጠዋል። ይሁን እንጂ ሊዮኔል ሜሲም በግሉ ልምምድ እንደሰራ እና ከዛሬው ጨዋታ ውጪ እንዳልሆነ አሰልጣኙ ጠቁመዋል። ዛሬ ምን እንደሚሰማው እናያለን። ከጨዋታ ውጭ አላደረግኩትም እስካሁን፣ መድረሱ በእሱ የጤና ሁኔታ ላይ ተመረኮዘ ይሆናል ብለዋል። ዛሬ ሌሊት 9 ሰዓት ላይ በሚደረገውም ከታይገርስ ጋር የሊግ ካፕ የሩብ ፍጻሜ ጨዋታ ማለት ነው። አዲስ ነገር ካለ በሊዮኔል አንድሬስ ሜሲ ጉዳት ጉዳይ ላይ ተጨማሪ መረጃዎችን በቀጣይ የመረጃ ሰዓታችን የምናካተት ይሆናል። ለሁሉም ክለቦች ሊጉ እኩል ቀን አልተጀመረም፣ ምንም ጥርጥር የለውም። ደጋፊዎችም የክለቦቻቸውን የጨዋታ መካሄጃ ቀን በተለያየ ቀን ሲጠብቁት ነበረ። ለሊቨርፑል አርብ እንደጀመረው ሁሉ ለሊድስና ለኤቨርተን ሰኞ ነበረ። በላሊጋው ደግሞ ለሪያል ማድሪድ ትላንት ነበር የጀመረው። ሪያል ማድሪድ በሳንቲያጎ ቤርናቢዮ ስቴዲየም ከኦሳሱና ጋር የስፔን ላሊጋ የመጀመሪያ ጨዋታውን አድርጎ ነበረ። ጨዋታው ቀላል አልነበረም ለሪያል ማድሪድ። በተወሰነ መንገድ የኳስ ቁጥጥር የነበረው ሪያል ማድሪድ በግብ ማስቆጠር ነገር ግን በብዙ ተቸግሮ በ51ኛው ደቂቃ ላይ ኪሊያን ምባፔ ባስቆጠራት የፍጹም ቅጣት ምት ግብ 1-0 በሆነ ውጤት አሸንፏል። ፈረንሳይ የፊት መስመር ተጫዋች ኬሊያን ምባፔም የጨዋታው ኮከብ ተብሏል። በቀጣይ ሪያል ማድሪድ ከአዲስ አዳጊው ሪያል ኦቪድ እንዲሁም የትላንት ተሸናፊ ኦሳሱና ከቫሌንሺያ ጋር በስፔን ላሊጋ የሁለተኛ ሳምንት መርሃ ግብራቸውን የሚያከናውኑ ይሆናል። የጨዋታው ኮከብ የነበረው ኪሊያን ምባፔ ነበረ። ትላንትና ኪሊያን ምባፔ አንድ ግብ ከማስቆጠሩ በተጨማሪ የፍጹም ቅጣት ምቱም የተገኘችው በሱ ነበረ። ስድስት ሙከራዎችን አድርጓል። 71 ኳስ ነክቷል። ሁለት ቁልፍ ኳሶችን አቀብሏል። 11 የአንድ ለአንድ ግንኙነቶችን አሸንፏል። ስምንት የተሳካ dribble ነበረው። በነገራችን ላይ እነኝህን dribble ኦች እናንሳቸው። ሪያል ማድሪድ በተጠናቀቀ የውድድር ዓመት በአንድ የሊግ ጨዋታ ላይ የፈጸሙት ከፍተኛ dribble በአንድ ተጫዋች ሰባት ነበረ። ገና በመጀመሪያ ጨዋታ ኪሊያን ምባፔን የባለፈውን ምርጥ season ኣቸውን አልፎታል። ስምንት የተሳካ dribble ነበረው። ይሄም ከአምናው ከፍ ያለ ነው በሪያል ማድሪድ ተጫዋቾችም ዘንድ። ትላንትና ይሄን ቁጥር አስመዝግቧል። የጨዋታውም ኮከብ ኪሊያን ምባፔ ነበር። ዣቪ አሎንሶም ኪሊያን ምባፔ ባለፈውም የውድድር ዓመት ቁልፍ ተጫዋች እንደነበረና ዘንድሮም ከዛ የተሻለ እንደሚያደርግ እርግጠኛ ነኝ፣ የቡድናችን ቁልፍ ተጫዋችም ሆኖ ይቀጥላል ብለዋል ዣቪ አሎንሶ። ኪሊያን ምባፔም በማህበራዊ ትስስር ገጹ ላይ ወደ ሳንቲያጎ ቤርናቢው በመመለሳችን በጣም ደስተኛ ነኝ፣ በድል በመሆኑም ደግሞ በጣም ደስተኛ ነኝ ብለዋል። ኪሊያን ምባፔ August 14 2024 ላይ የመጀመሪያ ግቡን ያስቆጠረበት ጨዋታ ነበረ። ለሪያል ማድሪድ 9 ቁጥር መለያ ለብሶ በሱፐር ካፕ ጨዋታ ነበረ ግብ ያስቆጠረው በወቅቱ። ከዓመት በኋላ August 19 2025 ላይ ደግሞ የመጀመሪያ ግቡን አስቆጥሯል። 10 ቁጥር መለያን ለብሶ በአዲስ መለያም ግብ ለማስቆጠር ያችኑ የ August ወር መጠበቅ ነበረበት ኪሊያን ምባፔ። በትላንትናው ዕለት ሌላ በጣም አስገራሚ ቁጥር የተመዘገበው በዲያን ሁይሰን ነው። አዲሱ የሪያል ማድሪድ ተከላካይ ስፍራ ተጫዋች ዲያን ሁይሰን በሪያል ማድሪድ ውስጥ በተለይም በላሊጋ በነበሩ መርሃ ግብሮች ላይ ከ15 በላይ ስኬታማ ረጃጅም ኳሶችን በማቀበል በቶኒ ክሮስ ከተያዙት ሪከርዶችም ቀጥሎ አግኝተነዋል ተጫዋቹን። ከዚህ በፊት ቶኒ ክሮስ ከ18 ረጃጅም ኳሶች 16ቱን በ2024፣ እንዲሁ በተመሳሳይ በ2024 ላይ በዛው በ February ወር ላይ ከ21 ረጃጅም ኳሶች 18ቱን በስኬት አቀብሎ ነበረ። ትላንትና አዲስ ፈራሚው ዲያን ሁይሰን ከ17 ረጅም ኳሶች 16ቱን በትክክል አቀብሏል። ይህም በላሊጋ ውስጥ ከተመለከትናቸው ከረጃጅም ኳሶች የማቀበል ስኬት ውስጥ በዘንድሮ የውድድር ዓመትም ቀዳሚ ነው። በሪከርድ ደረጃም ካየነው ከዚህ በፊት ከተያዙ ከቶኒ ክሮስ ሁለት ሪከርዶች ቀጥሎ ሶስተኛ ሆኗል። አዲሱ ፈራሚ ተጽዕኖ በትክክል የጀመረም ይመስላል። አዲስ ፈራሚው ትሬንት አሌክሳንደር አርኖልድም ትላንትና 68 ደቂቃዎችን ተጫውቷል። በእርግጥ በየትኛውም የግብ አጋጣሚ ላይ ባይሳተፍም ግን እንደ ላሊጋ ጅማሮ ምናልባት ከአራት ረጃጅም ኳስ አንዱም አልተሳካለትም። ከሰባት cross አንዱ ብቻ ነው ለተጫዋች የደረሰው። 57 ኳስ አቀብሏል። አንድ ቁልፍ ኳስ አቀብሏል። 15 ጊዜ ኳስ ተነጥቋል። ምናልባት የመጀመሪያ ጨዋታው ነው። በተቃራኒው አልቫሮ ካሬርስ ጥሩ ምሽት አሳልፏል። የግራ መስመር ተከላካዩ ትላንትና እሱ 89% ኳስ የማቀበል ስኬት ነበረው። ሁለት እድሎችን ፈጥሯል። 18 ኳሶችን ሶስተኛ የሜዳ ክፍል ላይ አቀብሏል። ከሁለት cross ኦቹ አንዱ ስኬታማ ነበር። አራት ኳስ መልሶ ቀምቷል። 123 ኳሱ ነክቷል። በአንጻራዊነት ካየነው ከተከላካይ ስፍራ ተጫዋች ከአዲስ ፈራሚ አርኖልድ የተሻለ ምሽት ያሳለፈው አልቫሮ ካሪየርስ ነበር። ትላንት ሮድሪጎ ጎኤዝ bench ላይ ነበረ። ስድስተኛ ተከታታይ ጨዋታ በአሰልጣኝ ዣቪ አሎንሶ ተጠባባቂ ወንበር ላይ ተቀመጠ። ትላንትናም አንድም ደቂቃ አልተሰጠውም። አሁን በበርካቶች ዘንድ በተለይም ትላንት ጨዋታውን ሲያስተላልፉ የነበሩም ጋዜጠኞችም ሮድሪጎ ጎኤዝ ምን እየጠበቀ ነው እያሉ ነው። የቀረው ወደ 10 ቀን 11 ቀን የሚጠጋ ቀን ነው በዝውውር መስኮቱ ላይ። እንግዲህ ሮድሪጎ ጎኤዝ በእነኚህ ቀናት ምን ይወሰናል የሚለው ይጠበቃል። ዣቪ አሎንሶ ግን ጥያቄ አልቀረላቸውም። ከጨዋታው መጠናቀቅ በኋላ ምንድነው የተፈጠረው ተብሎ ጠይቀው ነበረ። ምንም የተፈጠረ ነገር የለም። ሮድሪጎ ጎኤዝ አሁንም የኛ ተጫዋች ነው። እኔ ለጨዋታው ያስፈልጋል ያልኩትን ወስኛለሁ፣ ውሳኔው የኔ ነው ብለዋል። ምንም ጥርጥር የለውም። እሳቸው የወሰኗቸው ተጫዋቾች ናቸው ሜዳ ላይ የገቡትም የቀሩትም፣ ውሳኔው የኔ ነው ብለዋል። ትላንትናም አንድም ደቂቃ ሳያገኝ በተጠባባቂ ወንበር ላይ ደግሞ ለስድስተኛ ተከታታይ ጨዋታ ሲጠቀሙት ወይም ሲያስቀምጡት ተመልክተናል። በቀጣይ ምን ይወስናል? ዛሬ አዲስ ነገር ካለ እናጋራችኋለን። ሪያል ማድሪዶች 16ኛ ተከታታይ ዓመታቸውን በላሊጋ የመጀመሪያ ጨዋታ ያለ ሽንፈት ጨርሰዋል። ከዚህ በላይ ሪከርድ ያስመዘገበ አንድም የስፔን ክለብ የለም። ሪያል ማድሪድ ቀዳሚ ቡድን ሆኗል። ትላንትናም ዓመታቸውን በድል ሲጀምሩ ለ16ኛ ተከታታይ ዓመት ነው ያለ ሽንፈት የጀመሩበት። ፍራንኮ ማስታንቱኖም ተቀይሮ ገብቶም ቢሆን ለሪያል ማድሪድ የመጀመሪያ ጨዋታውን አድርጓል። ፍራንኮ ማስታንቱኖ በትላንትናው ዕለት ለሪያል ማድሪድ ጨዋታ ከማድረጉ በፊት በዚህ ዓመት ለሪቨር ፕሌት 10 ጎል 7 assist ነበረው። ትላንትና ለመጀመሪያ ጊዜ ቢያንስ ለሪያል ማድሪድ ተጫውቷል። እንደ አጠቃላይ ውድ ቤተሰቦቻችን ላሊጋው የመጀመሪያ ሳምንት ሁሉም መርሃ ግብሮች ተደርገው ከተጠናቀቁ በኋላ 3 ነጥቦችን ያገኙ 8 ክለቦች ኖረዋል። ባርሴሎና፣ ሪዮ ቫይካኖ፣ ቪላሪያል፣ ሄታፌ፣ አትሌቲክ ቢልባኦ፣ ዲፖርቲቮ አላቬስ፣ ኤስፓኞል እንዲሁም ሪያል ማድሪድ 3 3 ነጥቦችን ያገኙ ናቸው። አንድ ነጥብ ያገኙ ደግሞ ተጨማሪ አራት ክለቦች አሉ። ኤልቼ፣ ሪያል ቤቲስ፣ ቫሌንሺያ እና ሪያል ሶሴዳድ ናቸው። ከዛ ውጪ 13ኛ ካለው ሴቪያ እስከ ግርጌ ካለው ማሎርካ ድረስ ሳምንታቸውን በሽንፈት የጀመሩ የስፔን ላሊጋ ክለቦች ናቸው። ላሊጋ የአንደኛ ሳምንት መርሃ ግብሮች በእንደዚህ አይነት መልኩ ተጠናቋል። ዘንድሮ ላሊጋውም ቅድመ ግምት ሁሉ የተሰጠው ባርሴሎና በአንደኝነት በግብ ክፍያ ልዩነት እየመራ እንደሆነ ይታወቃል። በቀጣይም የላሊጋ ጨዋታዎች ይቀጥላሉ። ያም ከስር ከስር መረጃዎችን ስናገኝ ለእናንተ ውድ አድማጮቻችን ማጋራታችንን እንቀጥላለን። ሉዊስ ስዋሬዝ ከሜሲ ጋር አብሬ ነው ጫሜን መስቀል የምፈልገው፣ ምክንያቱም ሊዮኔል አንድሬስ ሜሲና እኔ ብዙ ጊዜ ስለዚህ ጉዳይ አቅደናል፣ አውርተናል። ምናልባት አብረን ጫማ ለመስቀል እድሉ ሊኖረን ይችላል ብሏል። የሜሲ ከብሔራዊ ቡድን የመጨረሻ ጨዋታውን በዓለም ዋንጫ ያደርጋል ተብሎ ነው የሚታሰበው። ከኢንተር ሚያሚ ጋር ከዓለም ዋንጫ መጠናቀቅ በኋላ ሲመለሳል አይመለስም የሚለው ጉዳይ እርግጥ ባይሆንም ሱዋሬዝም አንድ ላይ ጫማ ልንሰቅል አቅደናል ብለዋል። በነፃ ወኪል ይገኛል ጄሚ ቫርዲም ስሙ ከበርካታ ክለቦች ጋር እየተያዘ ይገኛል። ከሬንጀርስም ስም ጭምር ከሰሞኑ እየተያዘ ነበር። ነፃ ወኪል ላይ የሚገኘው ጄሚ ቫርዲ በጊዜያዊነት ሮሜሎ ሉካኮን ይተካም ዘንድ በናፖሊ ዝርዝር ውስጥ ተይዟል ተብሏል። ከሰሞኑ ሮሜሎ ሉካኮ ቢያንስ ለ3 ወር ጉዳት እንዳጋጠመ ይታወቃል። ታዲያ በናፖሊ በኩል ከተያዙት እቅዶች ውስጥ አንደኛው የሮሜሎ ሉካኮን መመለስ እንግዲህ የአጭር ጊዜ ወይም 3 ወር ነውና በዛ ጊዜ ውስጥ ውድ ዋጋን ለአጥቂ ከማውጣት ይልቅ በጊዜያዊነት ለመተካት ጄሚ ቫርዲን በእቅድ ይዘዋል። እስካሁን ምንም አይነት ድርድርም ይሁን ንግግር አልተደረገም። ጄሚ ቫርዲም መዳረሻውን በተመለከተ እስካሁን ያለው ነገር የለም። አዲስ ነገር ካለ ግን ተከታትለን የምናደርሳችሁ ይሆናል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ውድ ቤተሰቦቻችን፣ ለእናንተ ውድ አድማጮቻችን የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች እና ወቅታዊ መረጃዎች እንሻገር። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። በድጋሚ ፕሪሚየር ሊጉም የዝውውር መስኮቱ ሊዘጋ 11 ቀናት ገና እየቀሩት በዚህኛው ክረምት ብቻ ወደ 2.26 ቢሊዮን ፓውንድ በዝውውር መስኮቱ ላይ ወጪ አድርጓል። ክለቦች ካምናው ካነጻጸርነው እስከዚህ ሰዓት ብቻ 12.7% በላይ ወጪ ተደርጓል። አምናም 1.97 ቢሊዮን ፓውንድ ወጪ ተደርጎበታል የተወዳጁ የእንግሊዝ ፕሪሚየር ሊግ ክረምት። ዘንድሮ ግን ከዛም ላቅ ያለ ነው። ቢቢሲ ስፖርት ነው መረጃውን ይዞት የወጣው። በቀጣይ ቀናትም በዝውውር መስኮቱ ላይ ክለቦች በንቃት ይሳተፋሉና ከዚህም ገንዘቡ ከፍ ሊል ይችላል ተብሎ ይታሰባል። ኢብሪቼ ኢዜ የበርካታ ክለቦችን ጥያቄ ውድቅ አድርጓል። በእርግጥ ጥያቄ ያመጡለት የአውሮፓ ክለቦች አልነበሩም፣ አልሂላልና አልኢቲሃድ ናቸው። የኢዜን ዝውውር ከቶተንሃም ለማስቀረት ጥረት ቢያደርጉም ተጫዋቹ ግን ፍላጎቱ ቶትናም ሆትስፐርስን ብቻ መቀላቀል መሆኑን ተከትሎ የሳውዲ አረቢያ ጥያቄዎችን ውድቅ ማድረጉን ዘ አትሌቲክ አረጋግጧል። ኢዜ ወደ ቶትናም የሚያደርገው ዝውውር የመጨረሻ ምዕራፍ ላይ የደረሰ ሲሆን ፓላሶችም የእሱን ተተኪ ለማምጣት ተቃርበዋል። በርከት ያሉ አማራጮችን እየተመለከቱ ነበር፣ ግን የተወሰኑ ተጫዋቾችን ለማምጣት በግል ከስምምነት የደረሷቸው አሉ። የትኞቹ ተጫዋቾች የሚሉትን ግን በቀጣይ መረጃችን ላይ አጣርተን እናመጣቸዋለን። ዘ አትሌቲክ ግን የኢብሪቼ ኢዜ ወደ ሳውዲ አረቢያ የመሄድ ነገር የማይታሰብና ተጫዋቹን ፍላጎቱ በፕሪሚየር ሊግ ያውም በቶትናም ሆትስፐርስ መጫወት ብቻ መሆኑን አረጋግጧል። በርንማውዞች ሞሮካዊን የአጥቂ ስፍራ ተጫዋች አሚን አድሊን በ29 ሚሊዮን ዩሮ አጠቃላይ ሂሳብ የግላቸው ለማድረግ ከባየርን ሊቨርኩሰን ጋር በትላንትናው ዕለት ከስምምነት ደርሰዋል። በዚህም ተጫዋቹ በቀጣይ ቀናት ውስጥ ወደ ክለቡ በመምጣት የሕክምና ምርመራውን ያደርጋል ተብሎ ይታሰባል። በርንማውዞች በዚህ ውድድር ዓመት በርካታ ተጫዋቾችን በመሸጥ በፕሪሚየር ሊጉ ሶስተኛው ትልቅ ገቢ ያገኘ ክለብ እንደሆነ ይታወቃል። እናም የአቅም ችግር የለባቸውም። አሁን ደግሞ ቡድናቸው ለማጠናከር ወደ ዝውውር ገበያ ወጥተዋል። ትላንት ምሽት የዳግላስ ሉዊዝን መረጃ ደርሰናችሁ ነበረ። አሁን ፋብሪዚዮ ሮማኖ መረጃውን አረጋግጦታል። ኖቲንግሃም ፎረስቶች የመጨረሻ ስራዎችን እየሰሩ ነው ተብሏል። የሁለቱ ክለቦች የዝውውር ሂሳብና ያከፋፈል መዋቅር ብቻ ነው የቀራቸው። ዳግላስ ሉዊዝ የሕክምና ምርመራውንም እንግሊዝ ተደርጎ ለማድረግ የሁለቱን ክለቦች ስምምነት ብቻ እየተጠባበቀ ነው። ይሄም ዝውውር በነኚህ 24 አሊያም 48 ሰዓታት ውስጥ ይጠናቀቃል ተብሏል። ሌላ ወደ ፕሪሚየር ሊጉ የሚመጣ ተጫዋች ሲሆን ይህ የቀድሞ የፕሪሚየር ሊግ ተጫዋች እንደነበረም ይታወቃል። በእንግሊዝ ፕሪሚየር ሊግ የአንደኛ ሳምንት መርሃ ግብሮች መጠናቀቃቸውን ተከትሎ በፕሪሚየር ሊጉ ምርጥ ሳምንት ያሳለፉ ተጫዋቾች ተመርጠዋል። በእንግሊዝ ፕሪሚየር ሊግ አንደኛ ሳምንት እንግዲህ በሶስተኛ የሜዳ ክፍል ላይ ብዙ ኳሶችን በማቀበል ኤሊዮት አንደርሰን ቀዳሚ ሆኗል። በነገራችን ላይ የኖቲንግሃም ፎረስት እና የብሬንትፎርድን ጨዋታ ተከታትላችሁ ከነበረም የክሪስ ውድ ግብ ስትቆጠር አንደኛዋ ኤሊዮት አንደርሰን ነበር assist ያደረገለት። በጣም አነጋጋሪው ነገር ግን ኤሊዮት አንደርሰን ኳሷን እንደማያገኛት እንኳን እርግጠኛ ሳይሆን ነበረ ክሪስ ውድ ወደ ግብ ሮጦ ከዛ ኤሊዮት አንደርሰን እንደጠበቀውም assist አድርጎ ለግብ ያስቆጠረው። እንዴት ተናበቡ የሚለው ነገር ከጨዋታው በኋላ በጣም አነጋጋሪ ነበር። ለማንኛውም ከፍተኛው ቁጥር የኤሊዮት አንደርሰን ሆኗል። አንቶኒ ስታች የሊድሱ በጣም አነጋጋሪ ተጫዋች ሁለተኛ ሆኗል። ሌላ በፕሪሚየር ሊጉ ሊድስ ቢወድቅ እንኳን በፕሪሚየር ሊጉ የሚቀር ተጫዋች ሆኗል አንቶኒ ስታች። ከዛ ሞርጋን ጊብስ ዋይት፣ ኒኮላስ ጎንዛሌዝ የሲቲው፣ ፍሎሪያን ቪርዝ ሊቨርፑል እያለ ከ1 እስከ 10 ይቀጥላል። በእንግሊዝ ፕሪምየር ሊግ አንደኛ ሳምንት ብዙ ኳሶችን መልሰው በመንጠቅ ደግሞ በአንደኛ ደረጃ ላይ የተቀመጠው ትራቭነር ነው። የበርንማውዙ ተጫዋች አንደኛ ደረጃ ተቀምጧል። መሐመድ ሳላህ ከሊቨርፑል እንዲሁም ያርሞሌንኮ ከብሬንትፎርድ 9 9 ኳሶችን መልሰው በመንጠቅ ሁለተኛ ናቸው። አንድሬ ወልቭሱ 8፣ የኖቲንግሃም ፎረስቱ ኦላ አይና 8፣ ኤሊዮት አንደርሰን የኖቲንግሃም ፎረስቱ 8፣ እንደዚሁም የበርንማውዙ ዲያኬቴ 8 ኳሶችን መልሰው ነጥቀዋል። የቪላው ማክጊን 7፣ የአርሰናሉ ኦዴጋርድ 7፣ የአስቶን ቪላው ኦናና 7 ኳሶችን መልሰው መንጠቅ ችሏል። እነኚህ በፕሪሚየር ሊጉ ከተመዘገቡ ቁጥሮች ውስጥ ነው። በ Big Six ክለቦችም የተመዘገበ ቁጥር አለ። በ Big Six ክለቦች እንመለስበታለን። ትላንት የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር PFA የእንግሊዝ ፕሪሚየር ሊግ ተጫዋቾች የዓመቱ ምርጥ 11ን ይፋ አድርጓል። በስብስብ ውስጥ የፕሪሚየር ሊጉ አሸናፊ ሊቨርፑል አራት ተጫዋቾችን ሲያስመርጥ፣ ሁለተኛ ደረጃን ይዞ ያጠናቀቀው አርሰናል ሶስት ተጫዋቾችን ማስመረጥ ችሏል። ቨርጅል ቫንዳይክ ሊቨርፑልን ከተቀላቀለው ወዲህ ለአምስተኛ ጊዜ የዓመቱ ምርጥ 11 ውስጥ ተካቷል። ግብ ጠባቂው ማት ሴልስ ነው። ተከላካይ ቨርጅል ቫንዳይክ፣ ሚሎሽ ኬርኬዝ፣ ዊሊያም ሳሊባና ጋብርኤል ማጋሌሽ ሆነዋል። የአማካኝ ስፍራውን ዴክላን ራይስ፣ ሪያን ግራቨንበርች እና አሌክሲስ ማካሊስተር፣ የአጥቂ ስፍራውን ሳላ፣ ክሪስ ውድ እና አሌክሳንደር ኢሳክ በመሆን ተመርጧል። ስለዚህ በ4-3-3 formation የ PFA የዓመቱ ምርጥ 11 ተጫዋቾች እነኝን ይመስላሉ። ማን ጎደለ መካተት የነበረበት ብላችሁ የምታስቡት በዓመቱ ምርጥ የነበረ ተጫዋች የእናንተን አድርሱን። የእንግሊዝ ፕሮፌሽናል እግር ኳስ ማህበር ግን እነኝን ምርጥ 11 ብሎ መርጧል። የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር የእንግሊዝ ፕሪሚየር ሊግ የተጫዋቾች የዓመቱ ምርጥ ወጣት ተጫዋች ይፋ ሲያደርግ የአስቶን ቪላው የፊት መስመር ተጫዋች ሞርጋን ሮጀርስ የተጫዋቾችም የዓመቱ ምርጥ ተጫዋችም በተለይም በወጣቶች ዘርፍ አሸናፊ መሆን ችሏል። ሞርጋን ሮጀርስ ከ15 ዓመት በኋላ የ PFA የዓመቱ ምርጥ ወጣት ተጫዋች ተብሎ የተመረጠ የመጀመሪያው የአስቶን ቪላ ተጫዋችም መሆን ችሏል። ስሙ በስፋት ከቼልሲ ጋር በቅርብ ሳምንታት ውስጥ እየተነሳ የሚገኘው ሞርጋን ሮጀርስ አስደናቂ ውድድር ዓመት አሳልፏል። በተጠናቀቀ ውድድር ዓመት የኡናይ ኤምሬው ቡድንም ምርጥነት ምርጥ የነበረ ተጫዋች ነው። የአስቶን ቪላ መረጃ እነሳላላችሁም ከአስቶን ቪላ መረጃ ይኸው አቋደስናችሁ። ትላንትና በጋዜጣዊ መግለጫ እና እንደዚሁም በጽሁፍ መልክ ቃላትን ሲለዋወጡ ጽሁፍም ሲለዋወጡ የነበሩት የ PFA የዓመቱ ምርጥ 9 ቁጥር ተጫዋች ተብሎ የተመረጠው ስዊድን አጥቂ ኢሳክና ኒውካስል ዩናይትድ ናቸው። ስዊድን የፊት መስመር ተጫዋች አሌክሳንደር ኢሳክ ኒውካስል ዩናይትድ የገባልኝን ቃል ያጠፈ የሻረ ብሎታል። በማህበራዊ ትስስር ገጹ መልእክቱን ያጋራው አሌክሳንደር ኢሳክ ኒውካስል የገባለትን ቃል እንዳልጠበቀ ገልጿል። የተገባው ቃል ሲፈርስና እምነት ሲጠፋ አብሮነት ሊቀጥል አይችልም ሲል አሌክሳንደር ኢሳክ ኒውካስሎች ቃላቸውን አጥፎብኛል ብሏል። አክሎም ያለውበት ሁኔታ ይህ ነው ሲል ያስረዳው ተጫዋቹ ለውጥ ለእኔ ብቻ ሳይሆን ለሁሉም ይጠቅማል፣ ለውጡን እንቀበል እያለ ነው። ኢሳክ ልቡ ለሊቨርፑል ከሸፈተ ቆይቷል። ያንንም ተከትሎም በኒውካስል ዩናይትድ በኩል ተጫዋቹን ላለመሸጥ እያደረጉ ያሉት ጥረትን ያልወደደው ተጫዋቹ ራሱን ከቡድኑ ካገለለም ሰንበትበት ብሏል። ወደ ወር ገደማም እየተጠጋ ነው። ኢሳክ ትላንትና ተክጃለሁ ብሏል። ኒውካስል ዩናይትድም ለዚህ በቂ ምላሽ አለኝ ብለዋል። ትላንትና በማምሻውን በአሌክሳንደር ኢሳክ በማህበራዊ ትስስር ገጽ ላይ ያንን መልእክት ካሰፈረ በኋላም የኢሳክ ከኛ ጋር ኮንትራት እንዳለውና በክረምት ኒውካስል ዩናይትድን ሊለቅ እንደሚችል በክለቡ ባለስልጣናት ምንም አይነት ውሳኔ እንዳልተሰጠው ተገልጿል። ምርጥ ተጫዋቻችንን ማቆየት እንፈልጋለን፣ ነገር ግን ተጫዋቹም የራሳቸውን ፍላጎት እንዳላቸው እንረዳለን እና አመለካከታቸውን እናዳምጣለን። ለኢሳክና ወኪሉ እንደተነገራቸውም ከሁሉም ነገር ቅድሚያ የምንሰጠው ለቡድናችን ኒውካስል ዩናይትድና የደጋፊዎችን ስሜት ነው ብለዋል ኒውካስሎች በመግለጫቸው። እናም በዚህ ክረምት ለሽያጭ የሚሆኑ ቅድመ ሁኔታዎች አልተከናወኑም። ከዚህ በኋላም እነዚህ ቅድመ ሁኔታዎች ይሟላሉ ብለን አንጠብቅም ብለዋል ኒውካስል ዩናይትዶች በመግለጫቸው። አሌክስ ኢሳክ የቤተሰቦችን ሁኔታም እንግዲህ እናውቃለን፣ ፍላጎቱንም እናውቃለን። ወደ ቡድን ጓደኞቹ ለመመለስ ዝግጁ ሲሆን በደስታ እንቀበለዋለን ብለዋል። የኢሳክ ነገር በእንደዚህ አይነት ሁኔታ እያለ የዝውውር መስኮቱ ሊዘጋ 11 ቀናት ብቻ ቀርተውታል።
በተቃራኒው ደግሞ ኢሳክን ሊተካ ከብሬንትፎርድ ተፈልጎ የነበረው ዊሳ የቀረበላቸውን የዝውውር ሂሳብ ብሬንትፎርዶች አልተቀበሉትም፣ ኒውካስል ያቀረበውን። በዚህም የተበሳጨው ዊሳም ልክ እንደ ኢሳክ ሁሉ እኔም ተክጃለው፣ ቃል ያልተከበረልኝም ብሎ ወይም ቃል የተገባልኝ ነገር አልተከበረም ብሎ ራሱን ከብሬንትፎርድ ቡድን አግልሎ እንደሚገኝ ይታወቃል። ዊሳ ለብሬንትፎርድ እንደማይጫወትና የኒውካስልን ጥያቄ እንደሚጠብቅ እናም በድጋሜ ይህን ነገር ለብሬንትፎርድ አሳውቋል። ይህንም ተከትሎ ኒውካስል ዩናይትዶች በቀጣይ ጥያቄ ያቀርባሉ ወይ የሚለው ሲጠበቅ፣ ግን ኒውካስሎች ቅድመ ሁኔታ ስላልተሟላ ኢሳክ ወደ ቡድኑን ወደ ጓደኞቹ እንዲመለስ እየጠበቅን ነው ካሉ በኋላ የዚህም ዝውውር ጉዳይ በእንጥልጥል ቀርቶ ይገኛል። ግን ከሰሞኑ ተጫዋቾች በእንደዚህ አይነት መልኩ ከክለቦች ጋር የሚገቡት ሰጣ ገባ አዋጭነቱ ምን ያህል ብላችሁ ታስባላችሁ? ለሚቀላቀሉትም ክለብ ባይቀላቀሉም በነባር ክለብ ቢቆዩ እንዴት ያለ ዓመት ሊያሳልፉ ይችላሉ? የግል ምልከታችሁን አስፈሩልን። ፖል ሜርሰን የቀድሞ የአርሰናል ተጫዋች ነው። ዘንድሮ ፕሪሚየር ሊግን እንግዲህ ለአርሰናል መምጣት አለበት ብለው እንደ ቅድመ መስፈርት ካስቀመጡ legend ኦች ውስጥ ይጠቀሳል። አሁን ግን ስጋት እንዳለው ገልጿል። እሱ እንደውም ቃል በቃል የሚለው በርካቶች ቅድመ ግምት ለሊቨርፑል አሊያም ለአርሰናል እየሰጡ ነው፣ እኔ ግን አንድ ስጋት አለ ብሏል። የምወደውና የምደግፈው ክለቤንም አርሰናል እንዲሁም የአምናው ሻምፒዮን ድጋሚ እንዳይበላ ሌላ ትልቅ ስጋት አለ፣ እሱም ሲቲ ነው ብሏል። ሲቲን በብዙ አወድሷል። ፖል ሜርሰን ከስካይ ስፖርት ጋርም በነበረው ቆይታ የዘንድሮ ማንቸስተር ሲቲ ትልቅ ስጋት ነው ብሏል። ሲቲ ወደ ቀደመ አቋሙ የተመለሰ ይመስለኛል ያለው ፖል ሜርሰን በቀጣይ ውድድር ዓመት ለዋንጫም ቅድመ ግምት ከተሰጣቸው ሊቨርፑልም አርሰናልን በላይ ትልቅ ስጋት የሚሆን ክለብ ነው። እናም ዘንድሮ አጀማመራቸውን በጣም ወድጃለሁ። የቡድን ስብስቡም ጥራት በጣም የተለየ ነው። ለዋንጫውም ከሊቨርፑልም ከአርሰናልም ያልተናነሰ ብሎታል። ጋላታሳራይ አካንጂን ከማንቸስተር ሲቲ ለማስፈረም 15 ሚሊዮን ፓውንድ የማቅረብ እቅድ አላቸው ተብሏል። ለኤደርሰን ሞራይስ ደግሞ 10፣ በአጠቃላይ ለሲቲ ለሁለት ተጫዋቾች 25 ሚሊዮን ፓውንድ እንደማለት ነው። ማንቸስተር ሲቲ ደግሞ ከተጫዋቹ ቢያንስ ቢያንስ ከ20 ሚሊዮን ፓውንድ በላይ ሊፈልግ ይችላል እየተባለ ነው። ንግግሮች ቀጥለዋል። የቱርኩ ክለብ ተጫዋቹን በግል ጉዳይ ለማሳመን ዛሬ ከወኪሉ ጋር ይፋዊ ንግግር ያደርጋሉ ተብሎ ይጠበቃል። ፔፕ ጋርዲዮላ ከሰሞኑ በቡድናችን ውስጥ በርከት ያሉ ተጫዋቾች አሉ፣ እንቀንሳለን፣ ለቡድን ጤናማ አይደለም ማለታቸው ይታወቃል። በዚህ መሰረት ፈላጊዎች ብቅ ያሉት ከሰሞኑ ደግሞ ኤደርሰን ሞራይስ ነበር እና ሳቪኒዮ፣ አሁን ደግሞ ተከላካዩ አካንጂ በምሽት መረጃችን አንስተኗል። ድርድሩ ዛሬ ይቀጥላል ተብሏል። የድርድሩ ውጤት በቀጣይ መረጃችን እናካትተዋለን። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ለቡድናቸው አማካይ ሮድሪ ያላቸውን አድናቆት ገልጸዋል። ፔፕ ጋርዲዮላ ሲናገሩ ሮድሪ ከኔ ምንም ነገር መማር የማያስፈልገው ብቸኛው ተጫዋቼ ብለውታል። አክሎም ሮድሪ ሲመለስ የተሻለ ቡድን እንደምንሆን ጥርጥር የለውም ብለዋል። በቅርቡ ይመለሳል፣ እሱ የዓለም ምርጥ ተጫዋች ነው፣ ያስፈልገናልም ብለዋል። ሁሉንም ያሳክቻለሁ፣ ተጨማሪ መጠየቅ አልችልም ያሉት ጋርዲዮላ ነገር ግን ስራዬን ላቆም ባሰብኩት ሰዓት ላይ ደስተኛ እንደመሆን ተስፋ አደርጋለሁ ብለዋል። ፔፕ ጋርዲዮላ አያይዘውም በማንቸስተር ሲቲ ቤት ውላቸው ሲያበቃ ለተጨማሪ 2 ዓመት ሊቆዩ እንደሚችሉ ተናግረዋል። እግር ኳስን ለተወሰነ ጊዜ እረፍት ላደርግም እችላለሁ ሲሉ እንደነበረ ይታወቃል። ትላንትና ደግሞ ኮንትራቴን ለተጨማሪ 2 ዓመታት ላራዝም የምችልበት አጋጣሚ ይፈጠራል ባሉበት ጋዜጣዊ መግለጫቸው ሮድሪን ግን በብዙ ወድሷል። በቅርቡ ወደ ሜዳ ይመለሳል ብለዋል። ምናልባት ግን በዚህ በ August ወር ሲቲ ሁለት ጨዋታዎች ይቀሩታል። በዚሁ ለአድማጫችን ምላሽ ለመስጠት ያክል ነው። ከብራይተን ጋር፣ ከቶትናም ጋር ቅዳሜ August 23 እንዲሁም ከብራይተን ኤንድ ሆቭ አልቢዮን ጋር August 31 ሲቲ ጨዋታ ያደርጋል። በእነኚህ ጨዋታዎች ላይ ግን ሮድሪ ይመለሳል ተብሎ አይጠበቅም። ጀምስ ትራፎርድ አሁን ንብረትነቱ የሲቲ ሆኗል። አምና በበርንሌ ቤት በጣም አስደናቂ ውድድር ዓመትን አሳልፈዋል። ትላንትና የሻምፒዮንሺፕ የዓመቱ ምርጥ ተጫዋች ሲመረጥ ጀምስ ትራፎርድ ተመርጧል። ጀምስ ትራፎርድ እንደሚታወቀው ለሲቲ ፊርማውን አኑሯል። በመጀመሪያ የፕሪሚየር ሊግ ጨዋታ ከወልቭስ ጋር ሞሊኒክስ ላይ ተጫውቶ ሲቲ 4-0 ሲያሸንፍ ግብ ሳይቆጠርበት እንደወጣ ይታወቃል። በቀጣይ የጃንሉጂ ዶናሩማ ሁለተኛ ይሆናል ተብሎ ይታሰባል። ጃንሉጂ ዶናሩማ ዝውውር ካልተሳካ ደግሞ በሲቲ ቤት ቁጥር 1 ግብ ጠባቂነቱን አስከብሮ ሊቀጥል ይችላል ተብሎ ይታሰባል። በቀጣይ ጨዋታ ላይ የቡድኑ ቁጥር 1 ግብ ጠባቂ ሆኖ ይቀጥላል ተብሎ የሚታሰበው ጀምስ ትራፎርድ ነው። ትላንትናም በፒኤፍኤ የሻምፒዮንሺፑ የዓመቱ ምርጥ ተጫዋች ተብሎ ተመርጧል። በርካታ clean sheet ን ያስመዘገበም ግብ ጠባቂ እሱ እንደነበር ይታወቃል።
ቼልሲ በዚህ ሰዓት 11 የአጥቂ ስፍራ ተጫዋቾች አሉት። በነገራችን ላይ ይሰናበታሉ ተብሎ የሚጠበቁትን ነው። ፓልመር፣ ጊተንስ፣ ጃክሰን፣ ንኩንኩ፣ ፔድሮ እንደዚሁም የቀጣይ እንግዲህ ቡድኑ ይለቃል ተብሎ የሚጠበቀው ታሪክ ጂዮርጅ፣ ኔቶ አለ፣ ዴላፕ አለ፣ አዲሱ ኢስታቪዮ መጥቷል። ማይካይሎ ሙድሪክ በእርግጥ ቅጣት ላይ ያለ ነው። የእሱም ጉዳይ አለየለትም። እንደ አጠቃላይ ስተርሊንግን ጨምሮ 11 የማጥቃት ባህሪ ያላቸው ተጫዋቾች አሉ። ከዚህ ውስጥ አብዛኞቹ ይቀነሳሉ ተብሎ ይታሰባል። የማይካሎ ሙድሪክ ጉዳይም እልባት ስላልተሰጠው ነው። ቼልሲ በቀጣይ በቀሩት 11 ቀናት የነኚህን ተጫዋቾች ቁጥርም ይቀንሳል ተብሎ ይጠበቃል። ቼልሲ በቀጣይ ቀናት ውላቸውን ማቋረጥ፣ በውሰትና በመሸጥ እነኚህን ተጫዋቾች የመቀነስም እቅድ አለው ተብሏል። እነኚህን ተጫዋቾች ሲቀንስ ግን በነገራችን ላይ ሊያመጣቸው የሚያስባቸው ሁለት ተጫዋቾች ላይ እየሰራ ነው። አሌሃንድሮ ጋርናቾ እና ዣቪ ሲሞንስ ነው። በጣም አስገራሚ ነገር ሁለቱም ተጫዋቾች ወደ ቼልሲ ለመቀላቀል ፍላጎት ያላቸው አሌሃንድሮ ጋርናቾ እና ዣቪ ሲሞንስ በእነኚህ 2-3 ቀናት ውስጥ አካባቢ ከባየር ሙኒክ የመጣላቸውን ጥያቄ ውድቅ አድርገዋል። ቼልሲ ደግሞ እነኚህን ተጫዋቾች ለማስፈረም ከቡድኑ እነኚህን አሁን ቀደም ብለን ያልናቸው ተጫዋቾች ለመቀነስ ጥረቱ እንደቀጠለ ነው። ከጃክሰን ጋር በተያያዘም በቼልሲ በኩል ተጫዋቹን በቀጥታ ነው መሸጥ የሚፈልጉት፣ ግን ውሰት ብሎ ለመጣ ክለብ ሌላ አማራጭ ይዘው መጥተዋል። ይሄም 10 ሚሊዮን ፓውንድ ለውሰቱ ክፈሉን የሚል ነው። አስቶን ቪላ ነው በንቃት እዚህ ዝውውር ላይ እየተሳተፈ የሚገኘው። ትላንት ምሽት እንደነገርናችሁ ግን አስቶን ቪላ በ Financial Fair Play ሕጉ ምክንያት ካለባቸው የወጪ ገቢ ልዩነት ምክንያት ይህን ዝውውር በቀጥታ መፈጸም አይችሉም። በውሰት ነው ያቀዱት። አሁን ደግሞ ሌላ ከበድ ያለ ጫና መጥቷል። በውሰትም ከፈለጋችሁ ተብሎ 10 ሚሊዮን ፓውንድ እንፈልጋለን ብለዋል። በቼልሲ በኩል 80 ሚሊዮን ፓውንዳቸውን ለማግኘት የሚያደርጉት ጥረት ነው። ቤን ጃኮብስ ከቶክ ስፖርት ጋር በነበረው ቆይታ ለአስቶን ቪላ አሁንም የውሰቱም ጥያቄ ቢሆን አዳጋች ብሎታል። በተለይም ደግሞ በቼልሲ በኩል ለውሰት ዝውውሩም 10 ሚሊዮን ፓውንድ መፈለጋቸው። የጀርመኑ ክለብ አርቢ ሌፕዚግ ክሪስቶፈር ንኩንኩን ከቼልሲ መልሰው ለማስፈረም መቃረባቸው እየተነገረ ይገኛል። ሌፕዚግ ተጫዋቹን በቋሚ ዝውውር ለማስፈረም ንግግር ላይ ሲሆኑ፣ ክሪስቶፈር ንኩንኩ በበኩሉ ወደ ቀድሞ ክለቡ ለመመለስ ዝግጁ ነው ተብሏል። ቼልሲዎች በሌላ በኩል ዣቪ ሲሞንስን ለማስፈረም ከሌፕዚግ ጋር ድርድር ላይ ሲሆኑ፣ የ27 ዓመቱ የፊት መስመር ተጫዋች ክሪስቶፈር ንኩንኩ በቼልሲ ደስተኛ አለመሆኑን ተከትሎ በዚህ ክረምት በስምምነት ክለቡ ጋር ለመለየት ማሰባቸው ይታወቃል። ክሪስቶፈር ንኩንኩ ከ2 ዓመት በፊት ከሌፕዚግ ቼልሲን ተቀላቅሎ በሁሉም ውድድሮች 43 ጨዋታን ሲያደርግ 14 ግቦችን አስቆጥሮላቸው ነበረ። የማሬስካ እቅድ አካል አይደለም። አምናም ሊለቅ ተቃርቦ ነበረ፣ ግን በተተኪ ምክንያት የቀረና በዝውውር ሂሳብ አለመስማማት የቀረ ነበር። ዘንድሮ ግን ቼልሲዎች ለመሸጥ ቆርጠዋል። ከቀድሞ ክለቡ ጋር የሚደረገው ድርድር እንደቀጠለ ነው። በቀጣይ ቀናት ውስጥ ይጠናቀቃል ተብሎ ሲታሰብ የዣቪ ሲሞንስና የክሪስቶፈር ንኩንኩ ዝውውር ግን ሁለቱም ራሳቸውን በቻለ መንገድ የሚፈጸሙ ናቸው። መረጃውም የዘ አትሌቲክ ነው። ቸልሲ ሁለተኛ ሳምንት የሊግ መርሃ ግብሩን የፊታችን አርብ ምሽት 4 ሰዓት ላይ ወደ ለንደን ስቴዲየም አቅንቶ በደርቢ ጨዋታ ከዌስትሃም ዩናይትድ ጋር በለንደን ደርቢ ጨዋታውን ያደርጋል። ሰማዮቹም ታዲያ ለጨዋታ ራሳቸውን ሲያዘጋጁ ትላንትና በልምምድ ማዕከል በርካቶች ተመልሰው ልምምዳቸው ሰርተዋል። ኢስታቪዮ፣ ዌስሊ ፎፋና፣ ዤሬል ሃቷ፣ ዦዋኦ ፔድሮ፣ ኤንዞ ፈርናንዴዝን ጨምሮ በርከት ያሉ ተጫዋቾች ወደ ልምምድ ተመልሷል። በመልካም ጤንነት ላይ እንደሚገኙም ተረጋግጧል። በጉዳት ላይ የነበሩትም የተወሰኑት ተመልሷል። በሐሙስ ምሳ ሰዓት አካባቢ አሰልጣኝ ማሬስካ ጋዜጣዊ መግለጫ ይሰጣሉ። በዛን ሰዓት ላይ ደግሞ ተጨማሪ የቡድን ዜና አካተን እንደዚሁ ይዘንላችሁ ምንመጣ ይሆናል። የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር የእንግሊዝ ፕሪምየር ሊግ የተጫዋቾች የዓመቱ ምርጥ ተጫዋችን ይፋ አድርጓል። ሳላ በድጋሜ ይህንን ክብር በትላንትናው ዕለት ተቀናጅቶታል። ሳላ ለሶስተኛ ጊዜ የተጫዋቾች የዓመቱ ምርጥ ተጫዋች በመባል አዲስ ክብረ ወሰንም ጽፏል። የእግር ኳስ ጸሐፊዎች የዓመቱ ምርጥ ተጫዋች፣ የፕሪሚየር ሊጉ የዓመቱ ምርጥ ተጫዋች፣ የተጫዋቾች የዓመቱ ምርጥ ተጫዋች ሁሉ ሽልማትን ገለጥ አድርገን ብናይ በዚህ ዓመት ሳላ ነው ጠርጎና ጠራርጎ የወሰዳቸው። ባለፈው የውድድር ዓመት ምርጥ ዓመትን አሳልፏል። ምንም ጥርጥር የለውም። ሊቨርፑል የፕሪሚየር ሊጉ ሻምፒዮን ለመሆኑ ምክንያት ገለጥ ገለጥ አድርገንም ብናይ ሳላ ግንባር ቀደሙ ተጫዋች ነው። ለዚህም ትላንትና የእንግሊዝ የፕሮፌሽናል እግር ኳስ ተጫዋቾች ማህበር የዓመቱ ምርጥ ተጫዋችን ሲያሸንፍ ይህም ለሶስተኛ ጊዜ፣ ይህም በአንድ ተጫዋች የተደረገ ለመጀመሪያ ጊዜ ሆኗል። ለሶስተኛ ጊዜ የፒኤፍኤም የተጫዋቾች የዓመቱ ምርጥ ተጫዋች ሽልማትን ያሸነፈው ሳላ የተለየ ስሜት እንደተሰማው ተናግሯል። ስሜቱ የማይታመን ነው ያለው ሳላ በ33 ዓመት ይህንን ማሳካት አስደናቂ ብሎታል። አክሎም ራሱን ከግብፅ መጥቶ ትልቅ ደረጃ እንደደረሰና ታሪክ እንደሰራ አንድ ወጣት አድርጎም እንደሚመለከት ተናግሯል። ሳላም በዚህ ውድድር ዓመት በርካታ ክብሮችን የተቀናጀው፣ ለአብነት ያክል በ38 የፕሪሚየር ሊግ ጨዋታ 29 ግቦች፣ 18 አሲስቶች የነበረው፣ የፕሪሚየር ሊጉ ሻምፒዮን፣ የፕሪሚየር ሊጉ የዓመቱ ምርጥ ተጫዋች፣ የፕሪሚየር ሊግ ከፍተኛ ግብ አስቆጣሪ፣ የፕሪሚየር ሊጉ ከፍተኛ assist አድራጊ፣ የዓመቱ ምርጥ እግር ኳስ ተጫዋች፣ የፒኤፍኤም የዓመቱ ምርጥ ተጫዋች ተብሎ የተመረጠው ሳላህ ነው። ትላንትና ለሶስተኛ ጊዜ ይሄንን አሳክቷል። ሳላ ዘንድሮስ ይሄንን ያደርጋል፣ ይሄንን ይደግማል ወይ? ምልከታችሁን አጋሩን። ትላንትና ጄሚ ካራገር አርሰናልም ለዋንጫ አይፎካከርም፣ ሳላም ዘንድሮ እንዳምነው አይነት ዓመት አያሳልፍም፣ ይከብደዋል ማለቱን ነግረናችሁ ሀሳባችሁን እንሻለን ብለናችሁ ነበር። ሳላ ያምናው እንዲህ ነበር። ዘንድሮስ ምን እንጠብቅ? የእናንተን ምልከታ ሊቨርፑል ያናገሩን። ሪያን ግራቨንበርች ምርጥ 11 ውስጥ የተካተተ ነው። በትላንትናው ዕለት ከዓመት ዓመት ራሴን ማስመስከሬን ማሻሻሌን እቀጥላለሁ ብሏል። በከፍተኛ ደረጃ ላይም እንግዲህ ተጫዋች መሆን ከፈለግ በእያንዳንዱ የውድድር ዓመት በተሻለ መንገድ መቅረብ ያለብህ ያለው ቨርጅል ቫንዳይክ ዘንድሮም ዓላማዬ ከአምናው የተሻለ መሆን ነው ብሏል። አምና የቡድኑ ሌላኛው ቁልፍ ተጫዋች እሱ እንደነበረ ይታወቃል። የፕሪሚየር ሊጉም የዓመቱ ምርጥ 11 ውስጥ ተካቷል። በዚህም ዓመት ከአምናው የተሻለ ሆኜ ቡድኔን ማገልገል ዋና ግቤ ነው ብለዋል። በእንግሊዝ ፕሪሚየር ሊግ አንደኛ ሳምንት ሁሉም መርሃ ግብሮች ተደርገው ከተጠናቀቁ በኋላ ከፕሪሚየር ሊግ አንዳንድ ቁጥሮችን ደግሞ ስናነሳ ሊቨርፑል ቤት ነው የምናገኛቸው የሳምንቱ ምርጦች ላይ። በእንግሊዝ ፕሪሚየር ሊግ አንደኛ ሳምንት ብዙ የአንድ ለአንድ ግንኙነቶችን በማሸነፍ ቨርጅል ቫንዳይክ ቀዳሚ ነው። 13 አሸንፏል። ጋክፖ 12 ሁለተኛ ነው። ከዛ ኒኮ ጎንዛሌስ ከሲቲ 11፣ ጆሽ አቺምፖንግ ከቼልሲ 11፣ እንደዚሁም ፓትሪክ ዶርጉ ከዩናይትድ 11 ይዘው ቀጣዩን ደረጃ ይዘዋል። በፕሪሚየር ሊጉ እነኝን ቁጥሮች ተመልክተናል። ሌላው እዛው ሊቨርፑል ቤት በቨርጅል ቫንዳይክ የተመዘገበው አስደናቂ ቁጥር በእንግሊዝ ፕሪሚየር ሊግ አንደኛ ሳምንት ብዙ የአየር ላይ ግንኙነቶችን በማሸነፍም የተያዘው ሪካርድ በተመሳሳይ በቨርጅል ቫንዳይክ 12 ነው። ዳን በርን ጨምሮ ወደ ስድስት የሚጠጉ ተጫዋቾች ስድስት አሸንፈዋል። ፋቢያን ሻር፣ ማቲያስ ዲላይት፣ ዳን ብላርድ እንደዚሁም ኮዲ ጋክፖ፣ ቤቶ እያለ ይቀጥላል። ቨርጅል ቫንዳይክ ግን በዚህም ረገድ ቀዳሚ ሆኖ አጠናቋል። በዚህ የሊቨርፑል ጨዋታ ወቅትም ከነበሩ ክስተቶች ውስጥ እንግዲህ በፕሪሚየር ሊጉ የዘረኝነት ጥቃት በቅርብ ዓመታት ውስጥ ለመጀመሪያ ጊዜ ያየንበት ነበረ። በሊቨርፑልና በበርንማውዝ ጨዋታ ላይ አንቶኒ ሴሜንዮ ላይ የዘረኝነት ጥቃት የፈጸመውን ግለሰብ በቁጥጥር ስር ውሎ የነበረ እንደሆነ ይታወቃል። ትላንትና የዋስ መብቱ ቢጠበቅለትም በእንግሊዝ ምድር ያውም በዩናይትድ ኪንግደም እግር ኳስ አንድም ስቴዲየም እንዳይገባ እገዳ ተጥሎበታል። የፍርድ ሂደቱ አልተጠናቀቀም። የዋስ መብቱ ተጠብቆለታል። ግን አንድም ስቴዲየም እንደማይገባ ከዚህ በኋላም ተወስኗል። በእንግሊዝ እንደዚህ አይነት ነገሮች በትዕግስት እንደማይታለፉና ቅጣታቸው ከበድ ያለም እንደሆነ ይታወቃል። መረጃውን ከቢቢሲ ስፖርት ነው ያገኘነው። ትላንትና የፒኤፍኤ የዓመቱ ምርጥ ተጫዋች ተብሎ የተመረጠው ሳላ የዘንድሮን የውድድር ዓመት በተመለከተ ምልከታውን አጋርቷል። በዚህ ዓመት አርሰናል ትልቅ ዋንጫ የማሸነፍ እድል አለው ብሏል። አርሰናል በዚህ ዓመት የበለጠ የፕሪሚየር ሊጉን ዋንጫ የማሸነፍ እድል አለው፣ ተፎካካሪም ክለብ ነው ብሏል ሳላህ ከሽልማቱ በኋላ። አርሰናል በዚህ ዓመት ጥሩ ቡድን አለው። ተጫዋቾቹም ለ5 ዓመታት አብሮ የነበሩ ዘንድሮም በጣም ወሳኝ የሚባሉ ተጫዋቾች ወደ ቡድኑ የጨመረ ቡድን ነው። ስለዚህ ባለፉት ጥቂት ዓመታት ከነበረው ጥንካሬ አንጻር ዘንድሮ ዋንጫ ለማንሳት ብቁ የሆነ ቡድን ነው። ስለዚህ ዘንድሮ አርሰናል አንድ ትልቅ ዋንጫ ቢያንስ እንደሚያነሳ እርግጠኛ ነኝ ብሏል። የትኛውን በሚል ግን አልገለጸም። አርሰናሎች ከየትኛውም ዋንጫ በላይ ፕሪሚየር ሊግና የአውሮፓ ሻምፒዮንስ ሊግን ይሻሉ። ሻምፒዮንስ ሊግን አንስተው አያውቁም። ፕሪሚየር ሊጉን ደግሞ 20 ዓመታት በላይ አልፏቸዋል ካነሱ። ስለዚህ አርሰናሎች በትልቁ የሚጠብቁት ዋንጫ ያ ነው። ሳላህም ምናልባት ከነኚህ ዋንጫዎች አንዱ ማለቱ ይሆናል ብለን ካሰብነው ዘንድሮ አርሰናል ትልቅ ዋንጫን የማሸነፍ አቅምም ጥራትም አለው ብለዋል። ሰሞኑን ከአርሰናል ጋር ስሙ እየተያዘ ነበረ ኤድሞላ ሉክማን። ግራም ቤሊ እንዳረጋገጠው ከሆነ ስሙ በስፋት ከአርሰናል ጋር እያያዝ እንጂ ተጫዋች የፈላጊዎቹ ቁጥር ከፍ ያለ ነው ብሏል። ወኪሉ ለፕሪሚየር ሊግ ካቀረበው በኋላ ስሙ ከቼልሲ፣ ቶትናም፣ ሲቲም ቪላም ከበርካታ ክለቦች ጋር እየተያዘ ነው። በፕሪሚየር ሊጉ ያው ዝውውሩ እስካልተፈጸመ ድረስ ከበርካታ ክለቦች ጋር መያያዙ ይቀጥላል። ኤድሞላ ሉክማን ፍላጎቱ ግልጽ ነው፣ በፕሪሚየር ሊግ ክለቦች መጫወት ነው። ከኢንተር ጋር ያለው ነገር ካበቃ በኋላ ግን በስፋት ከአርሰናል ጋር ስሙ ቢያያዝም የፈላጊዎቹ ቁጥር ግን ከፍ ያለ ነው ብሏል ግራም ቤሊ በዘገባው። በአርሰናል በኩል ለፈላጊ ክለቦች ግልጽ የተደረገ ነገር አለ። ይሄም በዊሊያም ሳሊባ ጉዳይ ላይ ነው። ዊሊያም ሳሊባን በተመለከተም ዋነኛ ፈላጊው ሪያል ማድሪድም ቢሆን ፓሪሰን ዠርሜኖችም ግን ጉዳዩን በቅርበት ሲከታተሉ ነበረ። በአርሰናል በኩል ዊሊያም ሳሊባን የመሸጥ ምንም አይነት ፍላጎት እንደሌላቸውና ዋነኛ እቅዳቸውም በቡድኑ ተጫዋቹን ለረጅም ጊዜ ማቆየት መሆኑን አረጋግጠዋል። በቀጣይም ኮንትራቱን አራዝሞ ረጅም ጊዜ እንዲቆይ የማድረግ እንጂ የመሸጥና ከሱ ዝውውር ገንዘብ የማግኘት እቅድ እንደሌላቸው ለፈላጊ ክለቦች አረጋግጧል። ሳሊባን በተመለከተ ዋነኛ ፍላጎቱ ከአርሰናል ጋር ዋንጫ ማንሳት ነው። በቀጣይነት የሌሎች ክለቦች ጫና በአርሰናል ላይ እንዴት ያለ ይሆናል የሚለው ሲጠበቅ፣ ሪያል ማድሪድ ግን በትልቁ አርሰናል ላይ ጫና ይፈጥራል ተብሎ የሚታሰበው ክለብ ነው። አርሰናል ግን በአቋማችን እንደጸናን ነው ብለዋል። በዚህ ሳምንት ወደ ኦልድትራፎርድ ተጉዞ ማንቸስተር ዩናይትድን 1-0 ባሸነፉበት ጨዋታ ላይ አርሰናሎች አንድ ተጫዋቻቸው አልነበረም፣ ክርስቲያን ኖርጋርድ። ምክንያቱ ይፋ ተደርጓል። ክሪስ ዋትስ ይዞት በወጣው መረጃ መሰረት ይህ ተጫዋች በጨዋታው ላይ ያልነበረውም በህመም ምክንያት መሆኑ ተረጋግጧል። ምንም አይነት ጉዳት እንደሌለበትም ተረጋግጧል። ስለዚህ በቀጣይ የሊድስ ዩናይትዱ የቅዳሜ 1 ሰዓት ከ30 የኤምሬትስ ጨዋታ ላይም ይመለሳል ተብሎ ይታሰባል። አዲስ ነገር ካለም ተከታትለን እናመጣዋለን። የሰሜን ለንደኑ ክለብ አርሰናል የሌሳንድሮ ትሮሳርድን ኮንትራት አድሰውታል። አራዝሟል አይደለም ውድ ቤተሰቦቻችን፣ ታድሷል። መድፈኞቹ የተጫዋቹን ኮንትራት ጊዜ ሳያራዝሙ የደሞዝ ጭማሪ በማድረግ ብቻ ውሉን ማደሳቸው አነጋጋሪ ሆኗል። ሌሳንድሮ ትሮሳርድ በአርሰናል ቤት ያለውም ኮንትራት እስከ 27 የጸና ይሆናል። እናም በኮንትራቱ ላይ የ2027 ኮንትራቱ የጸና ሲሆን አርሰናል የትሮሳርድን ኮንትራት ባለበት ዓመት ላይ አቆይቶ ደሞዝ ግን ጨምሮለታል። አስተዋጽኦን እንግዲህ በትልቅ ደረጃ እንዲቀጥልና እንዲያበረክትልን ፍላጎት ስላለን ነው ያንን ያደረግነው ብለዋል። ሌሳንድሮ ትሮሳርድ ኮንትራት ሳያራዝም ደሞዝ መጨመር 30 ዓመት ላለፈውም ተጫዋች ይህንን ማድረጋቸው ምናልባት አርሰናል በዝውውር መስኮቱ ላይ ወጣ የሆነው የሚለውን ነገር መነጋገሪያ አድርጎታል። ሌሳንድሮ ትሮሳርድ ከብሬንትፎርድ እና ቦሩሲያ ዶርትመንድ የመጀመሪያ ንግግር ተደርገው እንደነበረ ቤን ጃኮብስ አረጋግጧል። ግን ትሮሳርድ በአርሰናል ለመቆየት ድርድር ላይ ነበረ። ከዛም በተጨማሪ ትሮሳርድን በተመለከተም ከኮንትራቱ በፊት የጀርመኑ ሌላኛው ክለብ ባየር ሙኒክም አነጋግሮት ነበረ። ተጫዋቹ ያንንም ጥያቄ አልተቀበለም። ትሮሳርድ የተስማማው አንድ ነገር በአርሰናል መቆየት ብቻ ነው። ከዚህ ጋር በተያያዘ ዴቪድ ኦርንስቴይን መረጃውን ይዞትም ሲወጣ ምናልባት የትሮሳርድ በአርሰናል ውሉን ማደስና በደሞዝ ጉዳይ ከፍ አድርገው ማለታቸው ምናልባት በአርሰናል በኩል የማዱኬ መምጣትና የማርቲኔሊ መኖር ሌሎች አማራጮችን ወደ ገበያ እንዳያዩ ሊያደርጋቸው ይችላል ተብሏል። አርሰናል የ10 ቁጥር ቦታና የክንፍ መስመሩን ማጠናከር ይፈልጋሉ ቢባልም ግን ይህ ኮንትራት ማራዘም ወይ ማርቲኔሊ ሊሸጡ ካላሰቡ በስተቀር ሌላ ተጫዋች በቦታው ላይ ላያመጡ ይችላሉ የሚለውን ነገር አሁን በጥያቄ ምልክት ውስጥ እንዲከቱ ተደርጓል። ትላንትና ዊሊያም ሳሊባ በአርሰናል በኩል ከተመረጡ ተጫዋቾች ይጠቀሳል። ምርጥ 11 ውስጥ በእርግጥ ከዊሊያም ሳሊባ በተጨማሪም ጋብርኤል ማጋሌሽ እና እንደዚሁም ዴክላን ራይስ ከአርሰናል የተካተቱ ናቸው። ዊሊያም ሳሊባ ባለፉት 3 ዓመታት በተከታታይ የፒኤፍኤ ዓመቱ ምርጥ ቡድን ውስጥ መካተት የቻለ ብቸኛው የአርሰናል ተጫዋች ነው። በወጥነት እየተጫወተ መሆኑን ማሳያ ነው። ትላንትናም ለሶስተኛ ተከታታይ ዓመት ከአርሰናል ተጫዋቾች እዚህ ውስጥ መካተት የቻለ ሆኗል። የፒኤፍኤ ሽልማት ፕሮግራም ላይ ከታደሙ ሰዎች ውስጥ ጋሪ ሳውዝጌት ይጠቀሳሉ። በትላንትናው ፕሮግራም ላይ ከጋዜጠኞች ጋር ከነበራቸው ቆይታ ውስጥ ለወደፊት በእንግሊዝ ሊመለከቷቸው የሚችሉ ምርጥ ማን ነው ተብለው ሲጠየቁ የአርሰናሉን ማክስ ዶማን እጅግ በጣም ተስፋ ያለው በትልቁ የሚጠበቅ ተጫዋች ነው፣ በግሌ በጣም አድንቄዋለሁ ብለዋል ማክስ ዶማንን። ትላንት እሳቸው የፒኤፍኤ Merit ሽልማት አሸናፊ እንደነበሩ ይታወቃል። በአርሰናል በኩል በሴቶቹም ሁለት ተጫዋቾቻቸው ተመርጠዋል። አርሰናሏ ማሪዮን ካልዴሌቲ የ25 የፒኤፍኤ የዓመቱ ምርጥ ተጫዋች ስትባል ከሊቨርፑል ያስፈረመዋት ኦሊቪያ ስሚዝ በሊቨርፑል ብቃቷ ወይም አመቷ የፒኤፍኤ ዘርፍ የፕሪሚየር ሊጉ የአመቱ ምርጥ ወጣት ተጫዋች ተብላ ተመርጣለች። እንደ አጠቃላይ አርሰናሎች ከምርጥ 11 ውስጥ አራት እንስቶችን በትላንትናው ዕለት ማስመረጥ ችለዋል። ከአርሰናል ጋር በተያያዘ ቡድን ውስጥ አንድ ስራ እየተሰራ ነው ተብሏል። ይሄም ስራም በአርሰናል ቡድን ውስጥ የክንፍ ተከላካዮች 9 ቁጥር ለሚገኝ ተጫዋች ወይም ሳጥኑ ስለሚገኝ ተጫዋች cross የማድረግ ብቃታቸው እንዲያሻሽሉ ነው። በዚህም ስኬሊ ላይ ትልቅ ስራ እየተሰራ ነው ተብሏል። ጋብርኤል ሄንዜ ደግሞ ይህን ኃላፊነት ወስደው እየሰሩ ነው። በቅድመ ውድድር ዝግጅትም በኤሲ ሚላኑ ጨዋታ ላይ ኪቪር ለሳካ cross እንዲያደርግለት የነበረው መንገድ የስልጠና ውጤትም ነው ተብሏል። እናም በአርሰናል በኩል ቪክተር ዮኬሬስን target ያደረጉ ስራዎች እየተሰሩ ነው። ይሄም ከክንፍ ተከላካዮች ወደ ሳጥን ውስጥ ኳሶችን cross ማድረግ ነው ተብሏል። ትላንት የፒኤፍኤ የዓመቱ ምርጥ 11ዎች ይፋ ሲደረጉ ከዩናይትድ አንድም ተጫዋች አልተካተተም። በተመሳሳይ ከማንቸስተር ሲቲም በእርግጥ አንድም ተጫዋች አልተካተተም። በእርግጥ ብዙ ጥያቄዎች ያስነሳ ውስጥ አንደኛው የብሩኖ ፈርናንዴዝ ነበረ። ብሩኖ ፈርናንዴዝ በግሉ በውድድር ዓመቱ በጣም ጥሩ ጊዜን ያሳልፏል። በርካቶችም ምናልባት በጥያቄ ካነሱት ጉዳይ የብሩኖ ፈርናንዴዝን ዓመት በተመለከተ ነው። በፕሪሚየር ሊጉ በርካታ የግብ ዕድሎችን በመፍጠር ቀዳሚው ነው። ግን ያው የ9 ቁጥር ጉዳይ በዩናይትድ ቤት ግብ እንዳይሆኑ በርካቶቹም እንደባከኑ ይታወቃል። ትላንት ግን የብሩኖ ፈርናንዴዝ አለመካተት በጣም አነጋጋሪ ነበር በበርካቶች ሚዲያ ላይ። ትላንትና ቢያንስ ዩናይትድ በፒኤፍኤ የዓመቱ ምርጥ ተጫዋቾች ሽልማት ሂደት ላይ በሴቶቹ ምርጥ 11 ሶስት ተጫዋቾችን አካተዋል። ማያዲ ቴሴር፣ ጄዴ ሪቪየር እና ፍሎስ ቱሉስ ጆይስ በማንቸስተር ዩናይትድ በኩል በሴቶቹ ምርጥ 11 ውስጥ የተካተቱ ናቸው። ከዝውውር ጋር በተያያዘ የአድሪያን ራቢዮ ወኪል ተጫዋቹን ለማንቸስተር ዩናይትድ እና ለተለያዩ ክለቦች እንዲያስፈርሙ እድል ሰጥቷል። ትላንት ምሽት መረጃችን ለተከታተላችሁ ሮቤርቶ ዴዘርቢ ተጫዋቹን ከዚህ በኋላ ማየት እንደማይፈልጉ ለቦርዱ ማሳወቃቸው ነግረናችሁ ነበረ። ከዓመታቶች በፊት ተጫዋቹ የማን ዩናይትድ ኢላማ ነበረም። አሁንም የማንቸስተር ዩናይትድ ዝውውር ውስጥ ስለመኖሩ ግን ተጨባጭ የሆነ መረጃ የለም። ፈረንሳይ አማካይ ዋጋ ከ15 ሚሊዮን ዩሮ አካባቢ ይደርሳል ተብሎ ይታሰባል። ነገር ግን ማንቸስተር ዩናይትዶች ከአድሪያን ራቢዮ የተለየ አጨዋወት ያለው አማካይን ይፈልጋሉ እየተባለ ነው። ላለፉት ሶስት የዝውውር መስኮቶች ስሙ በስፋት ሲነሳ እንደነበረ እናስታውሳለን ከማንቸስተር ዩናይትድ ጋር። በወቅታዊ ሁኔታ ማንቸስተር ዩናይትድ የ6 ቁጥር ወይም የአማካይ ስፍራ ተጫዋች ለማምጣት ገበያውን ዞር ዞር ብለውም እየቃኙ ባሌባ ላይም ከፍተኛ ስራ ሲሰሩ እንደነበረ ይታወቃል። ይህን የተረዳው የአድሪያን ራቢዮ ወኪል ተጫዋቹን ለዩናይትድ አቅርቦታል። ዩናይትድ ተጫዋቹ ላይ ፍላጎቱም በዚህ ሰዓት ስለመኖሩ ተጨባጭ መረጃ ባይኖርም ግን ዩናይትዶች አጋጣሚን ይጠቀሙት የሆነ በቀጣይ እንመለከተዋለን። ተጫዋቹ ከሰሞኑ በማርሴ መልበሻ ክፍሉ ውስጥ ጸብ ፈጥሮ ከመልበሻ ክፍሉም ተገልሎ ያለ በሮቤርቶ ዲዘርቢም ከዚህ በኋላ አትፈለግም የተባለ እንደሆነ ይታወቃል። በጋርናቾ በኩል የማንቸስተር ዩናይትድ አቋምም ግልጽ ነው፣ የቼልሲም አቋም ግልጽ ነው። ተጫዋቹን ዩናይትድን መሸጥ፣ ቼልሲን መግዛት ይፈልጋሉ። በዚህ ከስምምነት ደርሰዋል። ችግሩ በዝውውር ሂሳቡ ጉዳይ ላይ ነው። በዝውውር ሂሳቡ ጉዳይ ላይ ቼልሲዎች ዩናይትድ የጠየቃቸው ገንዘብ በግማሽ ያነሰ ሊሆን ይችላል እየተባለ ነው። ዩናይትድ እስከ 50 ሚሊዮን ፓውንድ ወርዷል የዝውውር ሂሳቡን ከ70 ሚሊዮን ፓውንድ ማለት ነው። በአንጻሩ ቼልሲ ከዚህ ያነሰ ሂሳብ ምናልባትም በግማሽ ወረደ ሊያቀርቡ ይችላሉ እየተባለ ነው። ማንቸስተር ዩናይትዶች ጥያቄው ካልቀረበስ በሚል ከሰሞኑ ኦማር ቤራዳ እኛ ተጫዋቾችን እንግዲህ ለመልቀቅ ስንል በዝቅተኛ ሂሳብ ወይም ከሚገባቸው በታች አውርደን መሸጥ አንፈልግም ብለው ነበረ። ሪዮ ፈርዲናንድ ደግሞ ኢኒዮስ አስተዳደሮች ያለፈ ስህተት ማየት የለባቸውም፣ ወቅታዊ ገበያን አይተው ለክለቡ የማይጠቅሙ ተጫዋቾችን መቀነስ ነው የሚገባቸው፣ መልበሻ ክፍሉ እንዳይረበሽ እያሉ ነው። የዩናይትድ ሰዎች በአቋማቸው ከጸኑ ጋርናቾ በአካዳሚ ቡድን ውስጥ ልምምድ እያደረገ ለመቆየት ይገደዳል። ቼልሲ እንዴት ያለ ጥያቄ ይዞ ይመጣል? አብዛኛው ስራ እየተጠናቀቀ ነው ተብሏል። የቀረው የሂሳቡ ጉዳይ ብቻ እንደሆነ ይታወቃል። ማንቸስተር ዩናይትድ ባለፉት 10 ዓመታት ውስጥ ደካማ ከነበረበት ነገር ውስጥ አንዱን አሻሽሏል። በዚህ ዓመት የፕሪሚየር ሊግ ጅማሮ ላይ ማንቸስተር ዩናይትድ ከማንቸስተር ሲቲ፣ ከቼልሲ፣ ሊቨርፑል እና አርሰናል ጋር ባለፉት 10 ዓመታት ውስጥ በ possession ከ60% በላይ ኳስ ተቆጣጥሮ አያውቅም። የሉዊስ ቫናል ቡድን ነበረ ይህንን ለመጨረሻ ጊዜ በአርሰናል ላይ አድርጎት የነበረው። ከዛ በኋላ ዩናይትድ ለመጀመሪያ ጊዜ በዚህ ዓመት በመክፈቻ ጨዋታ ላይ ያንን መጥፎ ታሪኩን ቀርፎ በአርሰናል ላይ ያንን ነገር መቀልበስ ችሏል። ምናልባት ለዩናይትድ ጅማሩ ጥሩ ይመስላል በድል ባይጠናቀቅም። እንደዚህ አይነት ግጥምጥሞሾችን ካነሳን 2012 ማንቸስተር ዩናይትድ በዓመቱ መጨረሻ ዋንጫ የበላበት ዓመት ማለት ነው። 1-0 በኤቨርተን ተሸንፎ ነው ዓመቱን የጀመረው። ተመሳሳይ አይነት ጅማሮ አድርጓል ማንቸስተር ዩናይትድ። ምናልባት እንደ ፈርጊ ዘመን ዋንጫውን ያነሳ የሆነ በቀጣይ እንመለከተዋለን። ማንቸስተር ዩናይትድ የአካዳሚ ቡድን ኃላፊ ኒክ ኮክስ ጋር ሊለያዩ መሆኑ ታውቋል። ይህንም ተከትሎ ማንቸስተር ዩናይትድ በቦታው ላይ አዲስ ለመሾም የተቃረበው ግለሰብ አለ። በዚህ መሰረት ማንቸስተር ዩናይትድ በዚህ ወቅት በለንደኑ ክለብ ብሬንትፎርድ ቤት በተመሳሳይ ሚና የሚሰሩ የሚገኙትን ስቴፈን ቶርፒን ለመሾም ከጫፍ መድረሳቸው ተዘግቧል። የማይክ ኪጋን እና ናታን ሳልስም ዘገባ ነው ይሄ መረጃ። በነገራችን ላይ ሩበን አሞሪም የአካዳሚ ቡድኑን በጥብቅ ነው የሚከታተሉት። በተለይም በቡድን ውስጥ እድገታቸውን የወደዱላቸው በርካታ የአካዳሚ ተጫዋቾች አሉ። ለእነሱም እድገት ሲባል ይህንን አካዳሚ በጥብቅ ያዩታል። በተጨማሪም ላይ እንደ ቡድን ውስጥ ያሉ እንደ ዳረን ፍሌቸር እንደዚሁም ደግሞ እንደ ጋብርኤል ጄሲ ያሉ ተጫዋቾች እድገት በትልቁ ይጠበቃል። እንግሊዝ ብሔራዊ ቡድን ዋና አሰልጣኝ የሆኑ ቶማስ ቱሄል የአርሰናል ጨዋታ መጠናቀቅ በኋላ ሜሰን ማውንትና ሉክ ሾን አግኝተው ማነጋገራቸው ተገልጿል። ቱሄል ለረጅም ጊዜ በግል ሁለቱ ተጫዋቾች ሲያናግሯቸው የቆዩ ሲሆን ሁለቱም በብሔራዊ ቡድን ደረጃ መሳተፍ ይፈልጋሉ። የእሳቸው በጣም አብዝተው የሚወዷቸው ተጫዋቾች ናቸው። በዩናይትድ መሻሻላቸውንም እንደወደዱና በቀጣይ ወደ ብሔራዊ ቡድኑም ሊመለሱ እንደሚችሉ ፍንጭ ሰጥተዋል። ሁለቱም ተጫዋቾች በአርሰናል ጨዋታ ላይ ተጫውተዋል። በተለይም የሜሰን ማውንት እየተሻሻለ መሄድ በዩናይትድም ደጋፊዎች ዘንድ ድጋፍ ያገኘ ነበር። ውድ ቤተሰቦቻችን፣ የዛሬ ማለዳ ጥንቅራችን እዚህ ጋር ተጠናቀቀ። በቀጣይ መረጃ ሰዓት ዳግም እስክንገናኝ ለነበረን ጊዜ አመስግነን አበቃን። መልካም ቀን።